በዩኒቨርሲቲዎች በተፈጠረ ሁከት 35,000 ተማሪዎች ትምህርት ጥለው መውጣታቸውን የሳይንስና የከፍተኛ ትምህርት ሚኒስቴር አስታወቀ። በዩኒቨርሲቲዎች ውስጥ በተፈጠረ ሁከት ጋር በተያያዘ ከ640 በላይ ተማሪዎች፣ 40 መምህራንና ከ240 በላይ የአስተዳደር ሰራተኞች ላይ የተለያዩ እርምጃዎች እንደተወሰዱ ሚኒስቴር መስሪያ ቤቱ ጠቁሟል። ኢየሩሳሌም ሀረጋወይን ተጨማሪ ዘገባ አላት።
በዩኒቨርሲቲዎች በተፈጠረው ሁከት ጋር በተያያዘ ከ640 በላይ ተማሪዎች፣ 40 መምህራንና ከ240 በላይ የአስተዳደር ሰራተኞች ላይ እርምጃ መወሰዱን የሳይንስና ከፍተኛ ሚኒስቴር መስሪያ ቤት ገለጸ። ከዚህ በላይ 35 ሺህ ተማሪዎች ትምህርት ጥለው መውጣታቸውን የገለጸው ሚኒስቴር መስሪያ ቤቱ እነዚህን ተማሪዎች ወደ ትምህርት ገበታቸው ለመመለስ እየተሰራ መሆኑንም አስታውቋል። በ22 ዩኒቨርሲቲዎች ተፈጥሮ የነበረውን የጸጥታ ችግር ለማጣራት የተዋቀረው ኮሚቴ ባደረገው የመስክ ምልከታ ያዘጋጀውን ሪፖርት አቅርቧል። ባቀረበው ሪፖርትም የዩኒቨርሲቲዎች የሰላም መታወክ የፖለቲካ አመራሮች ትልቅ ሚና እየተጫወቱ እንዳለም ተጠቁሟል። በተለያዩ ክልሎች ባሉ የተለያዩ የፖለቲካ አመራሮች የሚወጡ መግለጫዎችና ከግቢ ውጭ ተማሪዎች ሰብስቦ ተልዕኮ የመስጠት ስራዎችን ለመማር ማስተማሩ መታወክ እንደ አንድ ምክንያት ተጠቁሟል። በዩኒቨርሲቲዎች ያለው የቤተ ዘመድ የተሳሰረ የሰራተኛ አደረጃጀት እንዲሁ እንደ አንድ ችግር ተጠቁሟል። ችግር የፈጠሩና ምንም አይነት የሕግ እርምጃ ሳይወሰድባቸው በነጻ የሚለቀቁና እንዲማሩ የሚፈቀድላቸው ተማሪዎችም በዩኒቨርሲቲው ለሚታየው የሰላም እጦት ሌላው ምክንያት ነው። በዩኒቨርሲቲው አመራር በኩል ውጫዊ ማስፈራሪያዎችን በመፍራት ውሳኔ ሰጭነት ላይ የሚታየውን ማፈግፈግ እንዲሻሻልና ጠንካራ አስተዳደራዊ እርምጃ እንዲወሰድም አጽንኦት ተሰጥቶበታል።